በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደምን አላችሁ ውድ ተከታታዮቻችን፣ ይህ ሙግት ዘተሐድሶ የሚለው መርሃ ግብራችን ነው። ከዚህ በመቀጠል ወደ የእግዚአብሔርን ቃል አይተን ወደ ሙግቱ እንቀጥላለን ማለት ነው። በመዝሙር 145 ቁጥር 21 ላይ ስብሐተ እግዚአብሔር ይነግር አፉየ ወኩሉ ዘሥጋ ይባርክ ለስሙ ቅዱስ ይላል። አፌ የእግዚአብሔር ምስጋና ይናገራል፣ ስጋም ሁሉ የተቀደሰ ስሙን የሚለውን ማለት ነው። ስለዚህ እሱን በዜማ ልበልላችሁና ከሙግት ከምናቀርብበት ሀሳብ ጋር አያይዤ ደግሞ ትንሽ እንነጋገራለን። በአክብሮት እንድትከታተሉ ደግሞ እንጋብዛችኋለን። ስብሐተ እግዚአብሔር ይነግር አፉየ ወኩሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም። ይህንን ዜማ አሁን የሰማችሁትን ማለት ነው። ይህን በመሰለ ጣዕመ ዜማ የሚባለው በመጽሐፈ ቅዳሴ፣ ቅዳሴ ከተጨረሰ በኋላ፣ ማለትም ቄሶቹ ካህናቱ ቅዳሴ ቀድሰው ድርገት ከወረዱ በኋላ ሰዎች ለቁርባን እየተዘጋጁ ባሉበት ሰዓት ላይ የሚባል ክፍል ነው። ስብሐተ እግዚአብሔር ይነግር አፉየ ወኩሉ ዘሥጋ ይባርክ ለስሙ ቅዱስ እያለ የሚናገረው ማለት ነው ቄሱ። ይህም ትርጉሙ አፌ የእግዚአብሔር ምስጋና ይናገራል የሚል ነው። ይህንን ታዲያ ለምንድን ነው ከሙግት ጋር እያያያዝከው ካላችሁኝ፣ በመጽሐፈ ሰዓታት ወይም ደግሞ በቅዳሴ ትምህርት ውስጥ የሚመደበው የሌሊቱ መርሃ ግብር መጽሐፈ ሰዓታት ተብሎ የሚጠራው ማለት ነው። እዛው ደግሞ ኩሎሙ የሚል ክፍል አለው። ኩሎሙ ከሚባለው ክፍል ኩሎሙ ዘ ነሐሴ ኪዳነ ምሕረት ወይም ደግሞ ዘፍልሰታ ማለት ነው። እሱ ላይ የሚባል ክፍል ነው። እንዲህ ይላል። ስብሐተ ማርያም ይነግር አፉየ ወኩሉ ዘሥጋ ይባርክ ለስመ ዚአሃ ቅዱስ ለዓለም ወለዓለመ ዓለም ይላል። ይኸውላችሁ ቅድም ባልኋችሁ መንገድ ይህንንም በአንድ ጊዜ የጾታ ቅያሬ በማድረግ ብቻ ማለት ነው፣ ተባዕታዩን ወደ አንስታይ በመቀየር ስብሐተ እግዚአብሔር ይነግር አፉየ የሚለውን ስብሐተ ማርያም እግዝእትየ ይነግር አፉየ ተብሎ ተቀይሯል ማለት ነው። ይህንንም ቄሱ በዛን ሰዓት ቅዳሴ ማርያምን ከቀደሰ በኋላ የሚያዜመው ዜማ እንደዚህ በሚል ነው። ስብሐተ ማርያም እግዝእትየ ይነግር አፉየ በሚል ነው የሚያዜመው ማለት ነው። ወኩሉ ዘሥጋ ይባርክ ለስመ ዚአሃ ቅዱስ። ይሄን እንዴት ሊሆን ቻለ? ስለዚህ አምልኮተ እግዚአብሔርን ወደ አምልኮተ ፍጡራን የመቀየር እንቅስቃሴ ላይ ነው የሚታየው ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ መጽሐፍ ቅዱስ የሚለውን ቀደም ብዬ አንብቤላችኋለሁ። የትኛው ነው እውነት? መጽሐፈ ሰዓታት ወይስ መጽሐፍ ቅዱስ? ወይም ደግሞ መዝሙረ ዳዊት ነው ትክክለኛው ወይስ መጽሐፈ ሰዓታት? ይህንን ዘቦ እዝን ሰሚዐ ለይስማዕ ብዬ ማለፍ እወዳለሁኝ። ምክንያቱም ጆሮ ያለው መስማትን ይስማ፣ ማስተዋል የሚችል ያስተውል። እኛ ከምንም የቅድስት ድንግል ማርያምም ጥላቻም የለብንም፣ የእግዚአብሔርም ጥላቻም የለብንም። ለእግዚአብሔር የሚገባውን ለእግዚአብሔር እንሰጣለን፣ ለፍጡር የሚገባውን ደግሞ ለፍጡር እንሰጣለን። ስለዚህ ኢታምልክ ባዕደ አምላከ ዘእንበሌየ ብሎ የተናገረው እግዚአብሔር አምላካችን፣ ከኔ በቀር ሌሎች አማልክት አይሁኑልህ ብሎ የተናገረው እግዚአብሔር ለፍጡር አምልኮን አሳልፎ አይሰጥም ማለት ነው። ስለዚህ የተወደዳችሁ ይህንን ፕሮግራም የምትከታተሉ ወዳጆቻችን ሆይ፣ ይህንን የመጽሐፍ ቅዱስን ሐሳብ በመዝሙር 145 ቁጥር 21 ላይ ያለውን ሐሳብ ወደ ለፍጡር በመስጠት፣ በመጽሐፈ ቅዳሴ ደግሞ መጽሐፈ ሰዓታት ላይ ኩሎሙ ዘ፣ ኩሎሙ የሚባለው ክፍል ማለት ነው። ኩሎሙ ዘኪዳነ ምሕረት፣ ዘነሐሴ ኪዳነ ምሕረት ላይ ስብሐተ ማርያም ተብሎ ተቀይረዋል። ይሄ ይታረም ነው ጥያቄያችን፣ ሙግታችን። ቤተ ክርስቲያናችን ከስህተት አስተምህሮ ነጽታና ተቀድሳ ቅዱስና ያለነውር የሆነውን አገልግሎቷን ታገለግል ዘንድ እንጂ ሌላ ምንም አይነት ምክንያት የለንም። ስለዚህ ለቤተ ክርስቲያን የምንልከው ጥያቄ ይሄ ነው ማለት ነው። እንታደስ፣ ይሄ ይታረም። አክባሪ ይስጥልኝ።
የኢትዮጵያ ቤተ ክርስቲያን በቃለ ወንጌል ታድሳ ማየትን መሪ ራእዩ አድርጎ የተነሳው ሐመረ ወንጌል ዘኢትዮጵያ ይህን ራእዩን እውን ለማድረግ ከእግዚአብሔር ዘንድ ከሆናችሁ፣ አብራችሁ በሙሉ መሰጠት ከራእዩ ጎን ከቆማችሁ ወንድሞችና እህቶች ጋር በጌታ ጸጋ በመትጋት አሁን ያለበት ደረጃ ላይ ደርሷል።
የተሃድሶ አገልግሎትን ጠንካራና ጉልበታማ እንዲሆን የተነሳበትን ራዕይና ተልእኮ ተፈጽሞ ለማየት ብዙ ክርስቲያኖች፣ ቅዱሳን ወንድሞች ወገኖቻችን ስትደግፉ ኑራችኋል። ስለደገፋችሁም ነው አሁን የሆነውን ሁኖ ያየ ነው። ስለዚህ እግዚአብሔር አምላክን ስለ እናንተ እናመሰግናለን። ጸጋውን አብዝቶላችሁ ከጎናችን ስለቆማችሁ ዘመናችሁንና ትውልዳችሁን እግዚአብሔር ይባርክ።
አሁን ደግሞ ይህን ራእዩን በበለጠ ለማሳለጥና እውን ሆኖ ለማየት ሁለገብ ሕንፃን ለመገንባት ራእይን ሰንቆ ተነስቷል።
አሁንም ይህንን አገልግሎት ይሄ የአምልኮና የትምህርት የስልጠና ማዕከልን ገንብተን እውን ለማድረግ አሁንም የእናንተ እገዛ ያስፈልገናል።
ከጌታ ዘንድ ብድራት ላለው ለዚህ አገልግሎት ልግስናውን ለማሳየት ቀጣዮቹን የባንክ ሂሳብ ቁጥሮች በመጠቀም የዘላለሙን መንግሥት አጀንዳ ያገልግሉ።
እጅ ለእጅ ተያይዘን ይህንን የትምህርት የስልጠናና የአምልኮ ማዕከል ገንብተን የተሃድሶ አገልግሎትን እንድናስፋፋና እንድናፋጥን ጥሪ ማድረግ እፈልጋለሁ።
በሙሉ ልብ ያገለገሉት ጌታ ለስሙ ያሳዩትንም ፍቅር ይረሳ ዘንድ አመፀኛ አይደለም።